ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ተከታታዮቻችን፣ እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል መታሰቢያ በሰላም አደረሰን አደረሳችሁ። ከኢቲአርት ሚዲያ ዜናዎች ጋር ኢየሩሳሌም ዘውዴ ነኝ። አብራችሁን ቆዩ። የእመቤታችን የቅድስት ድንግል ማርያም የልደት በዓል በመላው ኦርቶዶክሳውያን ዘንድ በታላቅ ድምቀት የተከበረ ሲሆን በማህደረ ስብሐት ልደታ ለማርያም ቤተክርስቲያን እንዲሁም በአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ተከብሮ ዋለ። ተጨማሪ ያለን። በየዓመቱ ግንቦት 1 ቀን አምላክን የወለደች እመቤታችን ቅድስት ድንግል ማርያም የተወለደችበት ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ኮልፌ ቀራኒዮ ክፍለ ከተማ የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ብፁዕ አቡነ ማርቆስ በጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮና ኮንታ አህጉረ ስብከት ጳጳስ እንዲሁም ሊቀ ካህናት እዝራ ነዋይ የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተክርስቲያን ዋና አስተዳዳሪ፣ በርካታ ሊቃውንተ ቤተ ክርስቲያን እንዲሁም ወጣት የሰንበት ትምህርት ቤት መዘምራንና ምእመናን በተገኙበት በተለያየ መንፈሳዊ ስነ ስርዓቶች ተከብሯል። በመርሃ ግብሩ በደብሩ ሊቃውንትና ሕጻናት የአብነት ተማሪዎች እንዲሁም በወጣት ሰንበት ትምህርት ቤት መዘምራን ወረብና ዝማሬ የቀረበ ሲሆን ዓመታዊ የእመቤታችን የቅድስት ድንግል ማርያም የልደት በዓለ ንግስ በሚከበርበት ዕለት በደብሩ ለመጀመሪያ ጊዜ የኢትዮጵያ ገበዝ የሆነው የሰማዕቱ ቅዱስ ጊዮርጊስ ጽላት በብፁዓን አበው ሊቃነ ጳጳሳት ተባርኮና ታጅቦ ከሌሊቱ 10 ሰዓት ላይ ወደ መንበረ ክብሩ የገባ ሲሆን ቅዱስ ጊዮርጊስ ከእናታችን ከቅድስት ድንግል ማርያም ጋር ያለውን ትልቅ ምስጢር የሚያሳይ መሆኑ ተገልጿል። እንዲሁም ህንጻ ቤተ ክርስቲያኑ ሁለተኛ ዓመት ቅዳሴ ቤት የሚከበርበት ጭምር መሆኑንም ደስታውን እጥፍ ድርብ እንደሚያደርገው ተጠቁሟል። በተጨማሪም ቤተ ክርስቲያኑ በወንዝ የታጠረ በመሆኑ ለአገልግሎት ምቹ ማድረግ ይቻል ዘንድ ሰፊ የልማት ስራዎች እየተከናወነ መሆኑን በመጥቀስ ምዕመናን እንዲሁም ከቀድሞ በበለጠ አስተዋጽኦ ሊያደርጉ እንደሚገባ የደብሩ አስተዳዳሪ ክቡር ሊቀ ካህናት እዝራ ነዋይ እና ዋና ጸሐፊው መጋቤ ስብሐት ግሩም ተፈሪ መልእክት አስተላልፈዋል። በመጨረሻም ብፁዕ አቡነ ማርቆስ በዓለ ልደታ ለማርያምን የሚያስታውሰን ትምህርተ ወንጌል ቃለ ምዕዳና ቡራኬ በመስጠት መርሃ ግብሩ ተጠናቋል። የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም ቤተ ክርስቲያን ምእመናን በቤተ ክርስቲያኑ ከሚገኘው የቅዱስ ሩፋኤል ፈዋሽ ጸበል ከስጋ ደዌ እየተፈወሱ እንደሆነም ከስፍራ ያገኘነው መረጃ ይጠቁማል። ዘገባውን ያገኘነው ከኢኦቲሲ ቲቪ ነው። ግንቦት 1 የእመቤታችን የቅድስት ድንግል ማርያም የልደት በዓል መታሰቢያ ነው። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በታምረ ማርያም ላይ እንደተገለጸው እመቤታችን ቅድስት ድንግል ማርያም 33 በዓላት አሏት። ከነዚህ በዓላት ሁሉ አብልጣ የምትወደው በዓለ ልደቷን እንደሆነ ታምረ ማርያም በዝርዝር ያስረዳል። ቅድስት ሐናና ቅዱስ ኢያቄም እመቤታችን ቅድስት ድንግል ማርያምን በአድባረ ሊባኖስ ግንቦት 1 ቀን ወልደዋታል። በዚያ ጊዜ ጠላታቸውን ለመሸሽ በስደት ላይ ስለነበሩ ምግብ አልያዙም፣ ስንቃቸውም ንፍሮና ጥራጥሬ ነበር። በዚህም የእመቤታችን የማርያምን ልደት በሕዝበ ክርስቲያኑ ዘንድ ንፍሮ እየተደረገ ዳቦ እየተደረገም በሰፊው ይከበራል። የነቢያት ትንቢት የተፈጸመበት የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጅ ሁሉ ለሕያዋን ሁሉ ታላቅ ደስታ ነው። የድንግል ማርያም ልደት ስለ መጥምቁ ዮሐንስ ልደት በመልአኩ ቅዱስ ገብርኤል አንደበት በመወለዱ ብዙ ሰዎች ደስ ይላቸዋል በማለት ተናግሯል። ምክንያቱም ቅዱስ ዮሐንስ የጌታ መንገድ ጠራጊ፣ የአዋጅ ነጋሪ በመሆኑ ነው። የቅዱስ ዮሐንስ መወለድ ለብዙዎች ደስታ ምክንያት ከሆነ የድንግል ማርያም ልደት ምንኛ የሚያስደንቅ እጅግም የሚያስገርም ይሆን። ስለሆነም ከጌታ ቀን ቀጥሎ የምንደሰትበት ትልቁ ቀን የእርሷ የልደት ቀን ነው። የቀርጤሱ ቅዱስ እንድርያስ ስለከበረ ልደቷ እንዲህ ሲልም ይናገራል። ይህ በዓል በሐዲስና በብሉይ ኪዳን መካከል መገኛ ሆነ። ምሳሌዎቹ በእውነታ አሮጌው በአዲስ ቃል ኪዳን ተተኩ። ፍጥረት ሁሉ በደስታ ይዘምራል፣ የዚህ ቀንም ደስታ ይካፈላል። ይህ መቅደሱን የሰራበት ዕለት ነው። ይህ ዕለት ትልቅ ሕንጻ የታነጸበትና ፍጡር የፈጣሪ ማደሪያ ለመሆን የተዘጋጀበት ዕለት ነው ብሏል። እመቤታችን ለፀሐዩ መምጣት የተዘረጋች ሰማይ በቅድመ አያቶቿ በእነ ጴጥርቃና ቴክታ ህልም እንደታየችው በሌሊት የምታበራ ጨረቃ የብሉይ ኪዳን ማብቂያ የአዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጅ ሁሉ እጅግ የላቀ ደስታ አለው። ነቢያት በብዙ ህብረ አምሳል የተናገሩላት፣ መሰረቶቿ የተቀደሱ ተራሮች ናቸው የተባለላት፣ ከእሴይ ስር በትር ትወጣለች፣ አበባዋ ከግንዱ ይወጣል፣ ሙሽራዬ ሆይ ከሊባኖስ ነይ ብሎ የተነገረላት ቅድስት ድንግል ማርያም ልደቷ የትንቢት ፍጻሜ ነውና ታላቅ ደስታችን ነው። በንጽህናዋና በቅድስናዋ ተደንቀው ሰማያውያን ቅዱሳን መላእክትም ያመሰግኗታል። ቤተ ክርስቲያን የቅድስት ድንግል ማርያም ልደት በታላቅ ድምቀት የምታከብረው ከዚህ ታላቅ በዓል በረከት ረድኤትን እንድናገኝበት ነው። የክርስቶስ እናት ዛሬ ተወልዳለችና በስርዓተ ቤተ ክርስቲያን መሰረት በቀናች በተዋሕዶ እምነት ሆነን የድህነታችንን ምክንያት የሆነችውን ድንግል ማርያምን እያመሰገንን ልናመሰግንን ልናከብራት ይገባል። የስጋና የነፍስ መድኃኒት የሆነች እናቱን ለሰጠን ለእግዚአብሔር ምስጋና ይሁን። የእመቤታችን የቅድስት ድንግል ማርያም በረከቷም ከሁላችን ጋር ጸንቶ ይኑር ለዘለዓለሙ አሜን።
የእመቤታችን የቅድስት ድንግል ማርያም የልደት በዓል በሐዋሳ ደብረ ሰላም ቅድስት ሥላሴ ብፁዕ አቡነ ዮሴፍ በተገኙበት በታላቅ ድምቀት ተከበረ። ተጨማሪ ያለን። የግንቦት 1 የእመቤታችን የቅድስት ድንግል ማርያም የልደቷ በዓል በሐዋሳ ደብረ ሰላም ቅድስት ሥላሴ ቤተክርስቲያን ብፁዕ አቡነ ዮሴፍ በተገኙበት በልዩ ድምቀት የተከበረ ሲሆን፣ በክብረ በዓሉም ላይ ብፁዕነታቸው ለበዓለ ትንሣኤውና ለልደታ ለማርያም ድንግል ወላዲተ ቃል እንኳን አደረሳችሁ ብለዋል። ታቦተ ሕግ ቆሞ ገንዘብ መጠየቅ እንደሌለበት የዘውትር መልእክታቸውን ያስተላለፉ ሲሆን፣ ታቦተ ሕጉ መማፀኛ እንጂ ቆሞ ገንዘብ መሰብሰብ እንደሌለበት ተናግረው ምዕመናንም ማድረግ ያለባቸውን በአግባቡ መፈጸም እንዳለባቸው ተናግረዋል። በበዓለ ሀምሳም ሰላምታችን በግዕዝ ቢጠፋን በአማርኛ ዘውትር ክርስቶስ ከሙታን ተነሳ ስንባል በእውነት ከሙታን ተለይቶ ተነስቷል እንድንል መልእክት አስተላልፈዋል። በትምህርታቸውም ከትንሳኤው አያይዘው ቅድስት ማርያም መቅደላዊት በትንሳኤ በመቃብር መገኘት አንድም እርሱ ከሐዋርያት ጋር ያስተማራቸውን ትንሳኤውን ዘንግተው ነበርና የሰማነውን ቃለ እግዚአብሔር እንዳንዘነጋ የመከሩ ሲሆን፣ አክለውም ከዘመናችን ፈተናና ሱስ ማህበራዊ ሚዲያ ከዚህ ፈተና ራሳችንን መጠበቅ እንዳለብን ተናግረው በዚህ ሱስ መዘፈቅ በቁም መሞት ነው ብለዋል። በዛም ምትክ የቤተ ክርስቲያን መጻሕፍትን በማንበብ በቃለ እግዚአብሔር ራሳችንን እንድናጸና አባታዊ ምክራቸውን ሰጥተዋል። በብፁዕነታቸው ቃለ ምዕዳንና ቡራኬ የበዓለ ንግሱ ፍጻሜ ሆኗል። የአዳማ ናዝሬት ደብረ መድኃኒት መድኃኔዓለም ፈለገ ጥበብ ሰንበት ትምህርት ቤት ለነዳያን የምገባ መርሃ ግብር አካሄደ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በምስራቅ ሸዋ ሀገረ ስብከት የአዳማ ናዝሬት ደብረ መድኃኒት መድኃኔ ዓለም ፈለገ ጥበብ ሰንበት ትምህርት ቤት በዓለ ትንሣኤውን ምክንያት በማድረግ ከ500 በላይ ለሆኑ ነዳያን የምገባና የስጦታ መርሃ ግብር በበዓለ ትንሣኤ በገዳሙ መሰብሰቢያ አዳራሽ አከናውኗል። ሰንበት ትምህርት ቤቱ ዓመታዊ እቅድ በመያዝ ነዳያንን በዓሉን ሲያከብሩ በምግበ ስጋ ብቻ ሳይሆን በምግበ ነፍስም እንዲያገኙ እንዲያከብሩ ታሳቢ በማድረግ ትምህርተ ወንጌልና ዝማሬ እንዲሁም ደግሞ የስነ ጽሁፍ መርሃ ግብራትን ያካተተ የማስፈሰክና የአልባሳት ስጦታዎችን ያበረከተ ሲሆን፣ በዝግጅቱ ላይ በገንዘብ በሀሳብ ያገለገሉ የገዳሙ ሰበካ ጉባኤ እንዲሁም ስብከተ ወንጌል ክፍል፣ በጎ አድራጎትና ምዕመናን፣ የሰንበት ትምህርት ቤቱ አባላት፣ የአዳማ ዩኒቨርሲቲ ግቢ ጉባኤ ተማሪዎች ተሳታፊ ነበሩ። በዕለቱም የምስራቅ ሸዋ ሀገረ ስብከት ተወካይ ሊቀ ትጉሃን ቀሲስ ጸጋ ተገኝ፣ የሀገረ ስብከቱ የሰንበት ትምህርት ቤቶች አንድነት ተወካይ፣ የመንበረ ጵጵስና ወረዳ ቤተ ክህነት የሰንበት ትምህርት ቤቶች አንድነት የስራ አመራሮች፣ የገዳሙ ሰበካ ጉባኤ አባላት፣ የገዳሙ ስብከተ ወንጌል፣ የገዳሙ ካህናትና መነኮሳት፣ ጥሪ የተደረገላቸው እንግዶችም በዚህ መርሃ ግብር ላይ ተገኝተዋል። ለችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹ እጅም አሳልፎ አይሰጠውም የተባለው የዳዊት መዝሙር እየተገበርን ነውና ሁላችንም በእንዲህ አይነት በጎ ተግባር ልንሳተፍ ያስፈልጋል። መረጃውን ያገኘነው ሐመረ ተዋሕዶ ሚዲያ ላይ ነው።
የእመቤታችን የቅድስት ድንግል ማርያም የልደት በዓል መታሰቢያ በሰሜን ሸዋ ሀገረ ስብከት በሐመረ ኖህ ልደታ ለማርያም ቤተክርስቲያን በታላቅ ድምቀት ተከብሮ ውሏል። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
የእመቤታችን የቅድስት ድንግል ማርያም ዓመታዊ ልደት በዓል በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ በሐመረ ኖህ ልደታ ለማርያም ቤተ ክርስቲያን በታላቅ ድምቀት ተከብሮ ውሏል። በዓሉን በማስመልከት የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ መምህር ኃይለ ጊዮርጊስ ሀብተወልድ ሰፊ ትምህርተ ወንጌልም ሰጥተዋል። በእድሳት ላይ የሚገኘውን የቤተ ክርስቲያን ግንባታ በተመለከተ የህንጻ አሰሪ ኮሚቴው ሊቀመንበር አቶ ለማ ሙላቱ ሪፖርት ያቀረቡ ሲሆን፣ ለቀጣይ የህንጻ ቤተ ክርስቲያኑ ግንባታ ማጠቃለያ ከ1.3 ሚሊዮን ብር በላይ ገንዘብ እንደሚያስፈልግ ገልጸው ምዕመናን የአይነትና የገንዘብ ድጋፍ እንዲያደርጉላቸውም ጥሪ አቅርበዋል። በበዓሉ ላይ የደብሩ አስተዳዳሪ መላከ ምሕረት ቆሞስ አባ ሳህለ ሥላሴ በቀለን፣ የአጼ ዘርዓ ያዕቆብ ክፍለ ከተማ ስራ አስኪያጅ ሊቀ ካህናት ብርሃኑ ለገሰን ጨምሮ በርካታ ሊቃውንተ ቤተ ክርስቲያን የተገኙ ሲሆን፣ በዓሉን የተመለከተ ስብሐተ እግዚአብሔር በሊቃውንትና በሰንበት ትምህርት ቤት መዘምራን ዝማሬ ቀርቧል። ሐመረ ኖህ ልደታ ለማርያም ቤተ ክርስቲያን በወይዘሮ ፀሐይ አበባ አሳሳቢነት በእሞሃ አየለች ገብረ አማኑኤልና በወይዘሮ አሰገደች ገብረ ማርያም ተገንብቶ በ2000 ዓመተ ምህረት ቅዳሴ ቤቱ መከበሩም ይታወሳል። በክብረ በዓሉ ላይ በርካታ ምዕመናን የተገኙ ሲሆን በዓሉ በምዕመናን እልልታና ሽብሸባ ደምቆ ተውቦ በደብሩ አስተዳዳሪ ጸሎት የበዓሉ ፍጻሜ ሆኗል።
ከኢቲአርቲ ሚዲያ የዕለቱ ዜናዎች እነዚህን ይመስሉ ነበር። ኢየሩሳሌም ዘውዴ ነኝ። በያላችሁበት መልካም ቆይታ።